ፋኖ ነኝ የሚል ቡድን ዶክተር ብርሃኑ እንዲገደል ውሳኔ አስተላልፏል። የዚህ ሂደት ዋና መሪና አቀናባሪ እነ አሳምነው ጽጌ ነበሩ። ድብ አንበሳ ሆቴል ተከበበ። እነ ጀነራል አሳምነው ጽጌና የፋኖ መሪዎች ነን የሚሉት ደግሞ ብርሃኑን እዚያው ድብ አንበሳ ባለበት ለመግደል እቅድ ነደፉ። በመጨረሻ ግን የፌዴራል አመራሮችና አንዳንድ የክልሉ አመራሮች ባደረጉት ከፍተኛ ጥረት ዶክተር ብርሃኑ በሕይወት ተርፎ አዲስ አበባ ተመለሰ። ይህ አስደማሚ አንቀጽ ጠቅላይ ሚኒስትር አብይ አህመድ ተጠበብክበት ሲሉ ያደነቁት የዳንኤል ክብረት ብርሃኔ የትርክት ዕዳና በረከት የተባለ መጽሐፍ ላይ የሚገኝ ነው። ዝርዝሩን አብረን ስንቆይ ትሰሙታላችሁ። እንደተለመደው በዚህ ትረካ ውስጥ ያሉ አገላለጾች በሙሉ የጸሐፊውን እንጂ የጣቢያችንን አቋም እንደማይወክሉ ተገንዝባችሁ ቀጣዩን ጉድ ስሙን። እስቲ ወደ ዳንኤል ክብረት ትረካ ከመዝለቃችን በፊት ብርሃኑ ነጋ የተባለ የኢትዮጵያ ፖለቲካ ሰው ከደህንነት አንጻር ምን አይነት እንቅስቃሴ እንዳለው እናውጋ። ከዕለታት አንድ ቀን ነው የትምህርት ሚኒስትሩ ብርሃኑ ነጋ ለመገናኛ ብዙሃን ባለሙያዎች አንድ ትዕዛዝ ሊያስተላልፍ ጠራን። ከወደ ጓዳ ዘሎ ገባ። ነፃ ሰው ይመስላል። ማስታወሻ ደብተር ይዟል። ኮምፒውተርና መሰል ነገሮች የሚመስጡት አይመስልም። የሚለውን አለንና ወጣ። ከአብርሆት ቤተ መጻሕፍት እስከ ትምህርት ቤት ሲጓዝ ግን የኢትዮጵያ ወጣቶች ደም እጁ ላይ ያለ አይመስልም ነበር። ዘና ብሎ ይንጎማለላል። ይህችን መግቢያ ይዛችሁ ወደ ብርሃኑ ነጋ ባልደረባ ዳንኤል ክብረት የአንድ ድብቅ ቡድን እንቅስቃሴ ገለጻ እንዝለቅ። ከዚህ ወዲያ ያለው የዳንኤል ክብረት ጽሑፍ ነው። ጃውሳ በሰኔ 15 ዋዜማ የክልሉ አኩራፊ አመራር ይህን የፋኖ ኃይል ለማዕከላዊው ፖለቲካ እንደ መገዳደሪያ አቅም ነበር የተመለከተው። የኦነግ ሰዎች የፊንፊኔን ነገር እያከረሩ ሲመጡ ይህ ኃይል ደግሞ የበረራን ትርክት የፈጠረው ለዚህ መገዳደሪያነት ነው። እነዚህ ኃይሎች የክልሉን አመራር የሚንቁ፣ ራሳቸውን የወታደራዊ ሳይንስ ሁሉን አዋቂ አድርገው የሚገምቱ ነበሩ። በተደጋጋሚ በሚያደርጉት ውይይት የተጻፉ ማስታወሻዎቻቸው እንደሚያሳዩት አካባቢያቸው ሁሉ ስጋት ያረገዘ መስሎ ነበር የሚታያቸው። በተለያዩ አካባቢዎች ያጋጠሙ ችግሮችን እጅግ አጋነው በመመልከት የክልሉ ሕዝብ በመላው ዓለም ጠላት እንጂ ወዳጅ የለውም ብለው ደመደሙ። ከዲፕሎማሲ፣ ከፖለቲካ ትግል፣ ከሰጥቶ መቀበልና ከውይይት ይልቅ ሁሉም ነገር በጦርነት ይፈታል ብለው ያምኑ ነበር። የእነርሱም ተልእኮ ይህንን በሕሊናቸው የፈጠሩትን ጠላት መደምሰስ ነው ብለው አሰቡ። ለዚህም ከልክ በላይ የሆነ ልዩ ኃይል መገንባት ጀመሩ። በተለያዩ የእጅ ጽሑፎቻቸውና ሰነዶቻቸው ላይ እንደተገለጠው በዚህ ጊዜ ሶስት ኃይሎች በየጊዜው እየተገናኙ ይወያዩ ነበር። የአብን አንዳንድ አክራሪ አመራሮች፣ የአሳምነው ጽጌ ሰዎችና በብአዴን ውስጥ የነበሩ ስልጣን ፈላጊዎች። አብዛኞቹ ሰነዶች እንደሚያመላክቱት የውይይቶቻቸው ሐሳቦች የሚከተሉት ነበሩ። የአማራ ክልል የአደረጃጀት ችግር አለበት። በዚህ ጉዳይ ላይ በተደጋጋሚ ውይይቶችን አድርገዋል። የአማራ ክልል በአደረጃጀቱ ለልዩ ዞኖች የማይገባ ቦታ ሰጥቷል። ስለዚህም የኦሮሞ ብሔረሰብ፣ የአዊና የዋግ ህምራ ብሔረሰብ ዞኖች መፍረስ አለባቸው። ለቅማንት የተፈቀደው ልዩ ዞንም ተግባራዊ መሆን የለበትም። አማራ ከሚለው በቀር ሌላ ስም በዚህ ክልል ውስጥ ሊጠራ አይገባም። በሌሎች ክልሎች ያልተደረገ አደረጃጀት በአማራ ክልል ሊደረግ አይገባውም። የአማራ ክልል የአማራ ብቻ ነው የሚል ነበር ውይይቱ። ይሄ በኋላ ጊዜ በብሔረሰብ ዞኖቹ ለተፈጠሩትና እስካሁንም ላልጠሩት ችግሮች መነሻ ነው። የአማራ ክልል መሬት ተወስዷል። የአማራ ርስት የሚባለው ሐሳብ ከዚያ በፊትም ቢሆን በማህበራዊ ሚዲያና በአንዳንድ የፖለቲካ ሰዎች ይነሳ ነበር። ይህ የሶስትዮሽ ቡድን ይህንን ሐሳብ ወስዶ የመታገያ አጀንዳ አድርጎታል። ቤንሻንጉል ጉሙዝ፣ ኦሮሚያ፣ ትግራይና ሱዳን የአማራን ርስት ነጥቀዋል። ስለዚህም ማስመለስ አለብን የሚለው ዋና አጀንዳው ነበር። ይህ አጀንዳ እስከዛሬ ድረስ ጥርት ባለመልኩ ባለመመለሱና ጥያቄውን ባለመስተካከሉ ችግር እንደፈጠረ ነው። በአማራ ክልል ሁከት ከመነሳቱ በፊት በነ ዶክተር የወንድወሰን አሰፋ የተዘጋጀው ዓለም አቀፍ አማራዊ ንቅናቄ ለሰብአዊ ክብር አማን ሰነድ ላይ የአማራ ግዛት ብሎ የሚዘረዝራቸው አሁን ያለው የአማራ ክልል ወልቃይት፣ ራያ፣ ጠለምት፣ መተከል፣ አዲስ አበባ፣ መናገሻ አውራጃ፣ የረር አውራጃ፣ ግራሪያ አውራጃ፣ ሐይቆች አውራጃ፣ አርባ ጉጉ አውራጃ በምስራቅ በሁጉምቡርዳና በአዋሽ ዋቤ ወንዝ መካከል፣ በምዕራብ በተከዜና በአንገር ወንዝ አካባቢ ያለው ነው። ርስት ማስመለስ ማለት እነዚህን ሁሉ ማስመለስ ነው። አማራ በጠላት ተከቧል። ይህን አጀንዳ በተወያዩባቸው ሰነዶች እንደሚታየው ችግሩን ከ16ኛው መቶ ክፍለ ዘመን የኦሮሞ እንቅስቃሴ ጋር ያያይዙታል። ከዚያ ጊዜ ጀምሮ አማራ በጠላት ተከቧል። አሁን ደግሞ በባሰ ሁኔታ ላይ ይገኛል። የፌዴራል መንግስቱም የአማራን ጥቅሞች አያስከብርም። ትግራይ ጠላት ነው። ኦሮሚያ ጠላት ነው።
ቤንሻንጉል ጉሙዝ በተለይ ጉምዝ ጠላት ነው። አፋርም በሰሜን ምስራቅ አማራ የቦታ ጥያቄ አለው። ስለዚህም አማራን ከጠላት መታደግ ያስፈልጋል። እንዲጠፋ የተፈረደበት ህዝብ ነው ይላሉ። ይህ አስተሳሰብ ሳይታረም እያደገ መጥቶ ዛሬም ድረስ የጃውሳው አጀንዳ ሆኗል። በአሳምነው ጽጌ ማስታወሻ ላይ እንደተገኘው የኮምቦልቻ የዘይት ፋብሪካን በመጠቀም በዘይቱ ውስጥ መርዝ በመጨመር የሆነ አካባቢን ማጥፋት ይቻላል የሚል እቅድም ነበረው። የመከላከያ ሰራዊትን ከአማራ ክልል ማስወጣት፣ የመከላከያ ሰራዊት የአማራን ጥቅም አያስከብርም የሚለው ነገር መነሳት የጀመረው ገና ከውጥኑ ነው። በየስብሰባቸው የአማራን ጥቅም የሚያስከብሩት አማራዊ ኃይሎች ናቸው ይላሉ። እንዲያውም መከላከያ ወደ አማራዊ ኃይሎች የሚገቡ ወጣቶችን ይወስዳል ብለው ይከሱታል። ስለዚህም መከላከያን በሚገባ ማጥናት፣ ከዚያም በሚዲያና በስብሰባ ማጥላላት፣ ከመከላከያ ወታደሮችን ማስከዳት፣ ወጣቱ ወደ መከላከያ እንዳይገባ መቀስቀስ፣ ከመከላከያ በተለያየ መንገድ የግልና የቡድን መሳሪያዎችን ማግኘት፣ በመጨረሻ ህዝቡንና መከላከያን በማጋጨት መከላከያን ከክልሉ ማስወጣት ይላል ስትራቴጂው። በአንድ ወቅት ከባህር ዳር የኢትዮጵያ ጀግኖች አርበኞች ማህበር አመራር ጋር በተደረገ ውይይት በሕይወት ዘመናቸው ወጣቱ በዚህ መልክ ወደ መከላከያ ሰራዊት ላለመግባት እምቢ ሲል አይተው እንደማያውቁ ተናግረዋል። እርሳቸው የሚመሩት የክልሉ ጀግኖች አርበኞች ማህበር ቡድን በየቀበሌው ቅስቀሳ አድርገዋል። አንድም ሰው ያላገኙባቸው ቦታዎችም ነበሩ። የትግሉን ደጋፊዎችና ተቃዋሚዎች መለየት፣ በክልሉና ከክልሉ የአማራ ትግል ደጋፊዎችና ተቃዋሚዎችን መምታት፣ ደጋፊዎቹን ደግሞ መጠበቅ ይገባል የሚል አቅጣጫ ተይዟል። ትግሉን የሚደግፉ ባለስልጣናትን፣ ባለሀብቶችን፣ ሚዲያዎችን፣ አክቲቪስቶችን ወዘተ መጠበቅ እንደሚገባ ይናገራል። ተቃዋሚዎችን ደግሞ አድኖ ማስወገድ እንደሚገባ ተግባብተውበት ነበር። ለዚህም ስም ዝርዝር አዘጋጅተው ነበር። በዚሁ መሰረት በተለያዩ ቦታዎች ለሚገኙ የአማራን ትግል ይደግፋሉ ለሚባሉ ሰዎች ጥበቃዎችን ይመድቡ ነበር። ይህ ምደባ እስከ ቅርብ ጊዜ ድረስ አለ። ለትግሉ ደጋፊዎች ጥበቃ ከመመደብ በተጨማሪ በየቦታው ያሉ የጃውሳው ሰዎች የኢኮኖሚ ተጠቃሚ እንዲሆኑ የሚሰራ ነበር። አንድ የአማራ ክልል ባለሀብት በማያውቁት መንገድ በኩባንያ ውስጥ በሚሰሩ የጃውሳው ሰዎች በኩል በተመቻቸ እድል በተለያዩ ቦታዎች ያሉት የጃውሳው ወኪሎች የዘይት አከፋፋይነት እድል እንዲያገኙ ተደርጎ ነበር። የኦርቶዶክስ ቤተ ክርስቲያንን መታገያ ማድረግ፣ የኦርቶዶክስ ቤተ ክርስቲያን የአማራ መለያ ናት፣ አሁን የመጣው መንግስት አይደግፉትም፣ እንድትጠፋ ይፈልጋል። ኦርቶዶክስን ማዳከም አማራን ማዳከም ነው። ስለዚህ አባቶችን ማንቃት፣ መቀስቀስና የትግሉ ደጋፊ እንዲሆኑ ማድረግ ይገባል። ዓላማው የትግሉ ደጋፊ ማድረግ ብቻ ሳይሆን መዋቅሩን፣ የሰው ኃይሉንና ሀብቱን መጠቀም ነው። በምስራቅ ጎጃም ደብረ ኤልያስ አጼ መልካ ስላሴ ገዳም ወደ ምሽግነት ተቀይሮ የተገኘው በዚሁ ዓላማ መሰረት ነው። በአዲስ አበባና በባህር ዳር ከተማ አጠገብ በሚገኙ ሁለት ገዳማትም ወታደራዊ ስልጠና ሲሰጥ ነበር። እነዚህን አጀንዳዎች የአሳምነው ጽጌ ሰዎችና አክራሪ የአብን አመራሮች በይፋ እንዲናገሩ ሲደረግ፣ አንዳንድ የብአዴን ሰዎች ደግሞ ውስጥ ለውስጥ ያንጸባርቋቸዋል። ልዩ ኃይሉንም አማራ በጠላት ተከቧል፣ ሊጠፋ ተፈርዶበታል፣ አመራሩና መከላከያ አማራን አያድነውም፣ ስለዚህ ክልሉን መታደግ የልዩ ኃይሉ ኃላፊነት ነው በሚል ዶክትሪን እንዲቀረጽ አደረጉት። ይህን ዶክትሪን የሚያበረታታና የሚቀርጽ አኩራፊ የፖለቲካ አመራር ደግሞ በብአዴን ውስጥ ነበረ። በነገራችን ላይ ጃውሳው በመከላከያ ጥላቻ የተለከፈው ገና ከጅምሩ ነው። የክልሉ ወጣቶች ወደ ልዩ ኃይልና ፋኖ እንጂ ወደ መከላከያ እንዳይገቡ እያስኮበለለ ይከላከል ነበር። መኮንኖችንና ወታደሮችን ከመከላከያ ወደ ልዩ ኃይል እንዲገቡ ያበረታታ ነበር። ይህን የሚያደርጉትንም እንደ ጀግና እንዲታዩ በጽንፈኛው ፕሮፓጋንዲስት በኩል ይቀሰቀሳል። በአንድ በኩል መከላከያ የአማራ አይደለም፣ በአንድ ብሔር እየተያዘ ነው ብሎ ይቀሰቅሳል። በሌላ በኩል ደግሞ ወጣቶች ወደ መከላከያ እንዳይገቡ ይገረግራል፣ የገቡትንም ያስወጣል። በሕግ ማስከበርና በህልውና ዘመቻ ወቅት ለመከላከያ አባላትን እንዲመለምሉ ለተለያዩ ክልሎች ኮታ ተሰጥቶ ነበር። የኮታው ዋና ዓላማ መከላከያ ኢትዮጵያን መምሰል እንዲችል ነው። ከታች ካልተመጣጠነ በቀር ከላይ ማመጣጠን ስለሚያስቸግር። በዚያ ዘመቻ ወቅት ከህዝብ ብዛቱ አንጻር ዝቅተኛ ቁጥር ያስመዘገበው የአማራ ክልል ነው። የዚህ ዋና ምክንያት በመከላከያ ጥላቻ ባበዱ ፖለቲከኞች፣ ፕሮፓጋንዲስቶችና የጸጥታ አመራሮች የተያዘ ክልል ስለነበረ ነው። ፋኖ ነኝ የሚለው ደግሞ ዶክተር ብርሃኑ እንዲገደል ውሳኔ አስተላልፏል። የዚህ ሂደት ዋና መሪና አቀናባሪና አሳምነው ጽጌ ነበሩ። ድብ አንበሳ ሆቴል ተከበበ። እነ ጀነራል አሳምነው ጽጌና የፋኖ መሪዎች ነን የሚሉት ደግሞ ብርሃኑን እዚያው ድብ አንበሳ ባለበት ለመግደል እቅድ ነደፉ። በመጨረሻ ግን የፌዴራል አመራሮችና አንዳንድ የክልሉ አመራሮች ባደረጉት ከፍተኛ ጥረት ዶክተር ብርሃኑ በሕይወት ተርፎ አዲስ አበባ ተመለሰ። ነገሩ እንደዚህ እየተበላሸ ሲመጣ የአማራ ክልልን ፋኖ እንመራለን የሚሉ ኃይሎች ደግሞ እየተዘጋጁ ነበር። ብርሃኑ ነጋ ቦንገር የግርማ የሺጥላን፣ የአምባቸው መኮንን፣ የስመኘው በቀለን ዕጣ ሳይጋሩ በመትረፉ መቼስ ደስ ይለዋል አይደል? እስቲ ሳገኘው ጠይቀዋለሁ። የዛሬን ጨረስኩ። ነገ ሲመሽ እንገናኝ።